ሁሌ ዳጉ። ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ፣ መቀበልና መስጠትን የሚገልጽ ቃል ነው። በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ፣ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው። ሁሌ ዳጉ፣ ሁሌ ዳጉ። ሰላም ለእናንተ ይሁን ውድ የዳጉ አድማጭ ተመልካቾቻችን፣ ሳምንታዊ የዳጉ ዝግጅታችን ዛሬ በመስታወት ቅኝቱ ለአብዛኞቹ አካል ጉዳተኞች ከጉዳት አልባው ማህበረሰብ በተለየ ሁኔታ ተጨማሪ መሰረታዊ ፍላጎት አለው ከሚባሉት አጋዥ ቁሳቁሶች ጋር የተያያዙ ሀሳቦችን የምናነሳበት፣ ቁም ነገሮችን የምንለዋወጥበትና የመፍትሄ አቅጣጫዎችን የምናስቀምጥበት ዝግጅት ይዘን ተገናኝተናል። ውድ አድማጭ ተመልካቾቻችን፣ በዚህ ፕሮግራም ላይ ሀሳብና አስተያየት ቢኖራችሁ በተለመደ የኢሜይል አድራሻችንና በተለምዶ ባምቢስ አካባቢ እንገኛለን፣ አፈወርቅ ህንጻ 10ኛ ፎቅ የዳጉ ዝግጅት ክፍል ብላችሁ በአካልም መምጣት የምትችሉበት እድል እንዳለ ልንጠቁማችሁ እንወዳለን። ዳዊት ጎሳዬ በምልክት ቋንቋ ይህንን ዝግጅት እያስተረጎመ አብሮን የሚዘልቅ ሲሆን የስቱዲዮና የመስክ ባለሙያዎች ተቀናጅተው ደግሞ የቴክኒኩን ጉዳይ በደንብ አቀላጥፈውታል። የኔ ዓለም ካሳሁን ፕሮግራሙን አዘጋጅቼ ወደ እናንተ አቀርባለሁ። ጥሩ ጊዜ ያሳልፉ። አይነትና መጠኑ ቢለያይም እንኳን ዓለም ከምትጋራቸው ክስተቶች መካከል አንዱ የአካል ጉዳት ጉዳይ ነው። የሰው ልጆች በተለያየ ምክንያት አካል ጉዳተኛ የሚሆኑባቸው አጋጣሚዎች እጅግ በርካታ ቢሆኑም ጥናቶች እንደሚያመለክቱት በዓለም ካለው የሕዝብ ቁጥር ውስጥ 15% የሚሆነው ሕዝብ አካል ጉዳተኛ መሆኑን የሚያሳይ ሲሆን ከነዚህ ቁጥር ውስጥ ደግሞ ከ80% በላይ የሚሆነው አካል ጉዳተኛ የሚገኘው ባላደጉና እያደጉ በሚገኙ አገሮች ውስጥ መሆኑንም ተጠቁሟል። ይህን ጥናት በይፋ በሪፖርት መልክ ያወጣው የዓለም ጤና ድርጅትና ዓለም ባንክ ሲሆን ከኢትዮጵያ የሕዝብ ቁጥር ውስጥም ቢሆን 17% በላይ የሚሆነው የአካል ጉዳተኛው ቁጥር ነው ብሎ አስቀምጦታል። ይህ ሪፖርት የወጣው ከዛሬ 13 ዓመታት ቀድሞ መሆኑ ዛሬ ኢትዮጵያ ካላት የሕዝብ ቁጥር መጨመር ጋር ተያይዞና በጦርነት፣ በተለያዩ አጋጣሚዎች፣ በትራፊክ አደጋና ከተላላፊ ካልሆኑ በሽታዎች በሚገኘው ትሩፋት የአካል ጉዳተኛው ቁጥር አሻቅቦ ከ20 ሚሊዮን በላይ ይደርሳል የሚልም የተለያዩ ግምታዊ መረጃዎች እየተጠቆሙ ይገኛሉ። ያው እንደሚታወቀው ከ80% በላይ የሚሆነው ሕዝብ ቁጥር የሚገኘው በገጠሪቱ ኢትዮጵያ መሆኑም የታወቀ ነው። ከላይ ለመጥቀስ እንደተሞከረው በኢትዮጵያ ውስጥ የሚኖሩ አካል ጉዳተኞች የአካል ጉዳት መንስኤዎቻቸው የሚታወቁና የማይታወቁ ቢሆኑም እንኳን በእርግዝና ጊዜ፣ በወሊድ ጊዜና ከወሊድ በኋላ ደግሞ በተለያዩ በተፈጥሯዊ፣ በሰው ሰራሽና በሌሎች አደጋዎች ምክንያት ሰዎች የአካል ጉዳተኛ እንደሚሆኑ የተረጋገጠበት አጋጣሚ አለ። ይህም ብቻ ነው ለማለት አያስደፍርም። ምክንያቱም መንስኤዎቻቸው የማይታወቁ የአካል ጉዳትም አምጪ ምክንያቶች በየጊዜው አዳዲስ ሆነው የሚገኙ በመሆናቸው ነው። ያው የአካል ጉዳት አጋጣሚ ወይም ችግር የኛ ዘመን ወይም ደግሞ የቅርብ ጊዜ ክስተት ሳይሆን ከሰው ልጅ የመኖር ሂደት ጋር አብሮ የመጣና መቀነስ ቢቻልም ፈጽሞ ማጥፋት የማይቻል አጋጣሚ ነው ተብሎ ሊገለጽ የሚችል ነው። ይሁንና ሰዎች አካል ጉዳተኛ ከመሆናቸው አስቀድሞ ቅድመ መከላከል ማድረግ ቢያንስ በበሽታ፣ በጦርነት፣ በሰው ሰራሽ አደጋን ጨምሮ የትራፊክ አደጋና ሌሎች ችግሮችን መቀነስ የሚቻልበት አጋጣሚ ቢኖርም የማንከላከላቸው ወይም መቆጣጠር የማንችልበት መንገድ መኖሩ ግልጽ ነው። ይህ በዚህ እንዳለ በተለያየ መንገድ ለማሻሻል ተሞክሮ መሻሻል ካልተቻለ ግን አካል ጉዳት ከገጠመ በኋላስ ምንድነው ጣፋንታው የሚሆነው የሚሉ ጥያቄዎች የብዙዎች ጥያቄ በመሆኑ ለዚህ ምላሽ አለን። የማይሻሻል የአካል ጉዳት ወይም ዘላቂ የአካል ጉዳት ከሆነ አስቀድሞ በቤተሰብ ራሱም አካል ጉዳተኛውን ቢሆን የአካል ጉዳተኛ መሆኑን አምኖ በመቀበል ቀሪ ዘመኑን በተሻለና በልዩ ሁኔታ መቀጠል የሚችልበት የተለየ የሕይወት አቅጣጫ እንደሚጠቁመው በሙሉ ተስፋ በማመን ቀጣይ ጉዞውን መጀመር ይኖርበታል። አሁን የምንኖርባትን ዓለም የሰሩ፣ ድንቅ ነገሮችንም የፈጠሩ በርካታ የዓለማችን አካል ጉዳተኞች የአካል ጉዳታቸውን ተቀብለው ቀጣይ ጊዜያቸውን ብሩህ በማድረግ የሌሎችንም ዓለም ብሩህ ያደረጉ መኖራቸውን ማሰብ ለዚህ ምላሽ ይሰጣል ብለን እናምናለን። በዚህም መሰረት አገራችን ውስጥም ቢሆን ጥቂት የሚባሉ ይሁኑ እንጂ ልጆቻቸው አካል ጉዳተኛ ከሆኑ በኋላ የልጆቻቸውን አቅም በትምህርትና በተለያዩ መንገዶች በማነጽ የአካል ጉዳተኛ ልጆቻቸውን እንደ ኩራት መገለጫ በማድረግ ያበቁና ውጤታማ ያደረጉ ወላጆች መኖራቸውን ማሰብ ተገቢ ይሆናል።
የልጄ እንደዚህ የሆነበት ምክንያት ከጽንስ ጀምሮ ነው። ሲጸነስ ጀምሮ በ3 ወሩ በቃ ጭንቅላቱ ውሃ ቋጥሯል ተባልኩኝ። አሁን አስወጣለሁ ምናምን ነገር ስትል በቃ አይቻልም ተባለ። ሐኪም ቤት ሄጀን እዛ አይቻልም ሲሉን እሺ አልን። የካቲት ነበር የተኛ ነው። አሁን ውጡ አሉን። በየ15 ቀን እየመጣች ተከታታይ ያሉን ስንከታተል ስንከታተል ተወለደ። ሲወለድ አሁን እዛው ክትትላችን የካቲት ነበር። ወደ ዘውዲቱ ላኩን። ዘውዲቱ ሲልኩን ደግሞ እዛው ኦፕሬሽን ያደረጉት በሽንት ነው የሚሆነው የሚወጣው ምናምን ብለው ተደረገለት። አሁን እዛ እየታከመ እያለ ዳነ፣ ደህና ድኖ።
ሕክምናው ሙሉ በሙሉ መፍትሄ አለው ብሏችኋል። ኮሪያ ሆስፒታል እንደሄዳችሁ እንደገና የካቲት ሆስፒታልም እንደነበራችሁ ነገርከኝ። ምን አይነት ለውጥ አመጣ? መጀመሪያ ሲወለድም አሁን ባየነው ሁኔታ ነው ወይስ የተሻሻለ ነው?
ሕክምናው እዛው ማን እዛ ኮሪያ ሆስፒታል እያለ ለውጥ አግኝቷል። እዚያ የተመሰገነ ለውጥ መጥቶ ነበረ። መጨረሻ ላይ ግን ሲፈታ ቁስሉ ማለት ነው check ለማድረግ ስንሄድ እንትኑን ካርዱ ለማውጣት 300 ብር ነው የሚከፈለው። 300 ብር ማለት ነው። ያን 300 ብር ለመክፈል እኔ ቀን ስራ የምከፍለው ሌሎች ልጆች አሉ፣ መክፈል አልቻልኩም።
በረከት ከተወለደ ጀምሮ ስራ ሰርቼ አላቅም። በረከት እያስታመምኩ ነው። በፊት በብዛት በእግሩ ነበር የምንቀሳቀስና እቺ ኮሪያ ሆስፒታል ሕክምና በእግሩ ይራመድ ነበር እና ኮሪያ ሆስፒታል ገብቶ እቺ ኦፕራሲዮን ከተሰራ በኋላ በጭንቅላቱ የሆነ ፈሳሽ አለ፣ የሚፈስ ፈሳሽ አለ እና እሱ ፈሳሽ ከብዶ መሰለ ከ2 አመት ወደዚህ መራመድ ሁሉ ትንሽ እንትን አለ። አቃት።
ኦፕሬሽን ከተሰራ በኋላ ነው።
አዎ፣ ኦፕራሲዮን ከተሰራ በኋላ አይንቀሳቀስም። በዚህ ፈሳሽ አለ፣ የሚፈስ ፈሳሽ አቅሙ መነሰ። እኔም ያው የተመጣጠነ ምግብ ለመብላት አቅም ስለሌለ እና በምግቡ ጉዳዩም በምን እንደሆነ በቃ ከዛ በኋላ መንቀሳቀስ አልቻለም። እርግጠኛ ነኝ የኮሪያ ሆስፒታል ተከታታይ ብከታተል ኖሮ ልጄ ልውጥ ይኖር ነበር ከበፊቱ ማለት ነው። ግን ከእሱ ከተሰራ አሁን 2 አመት ነው እንትኑ ከተሰራ፣ ከዛ በኋላ እንትን አለ፣ በቃ መንቀሳቀስ አልቻለም። ከ2 አመት ወደዛ በእግሩ እንቀሳቀስ ይሄን ነበር።
ከተወለደ በእግሩ ይሄድ ነበር።
አዎ።
ከዛ በኋላ የጭንቅላቱ ከተሰራ በኋላ ነው ይሄ ችግር።
ይሄ ችግር እየተፈጠረ በብዛት ከ2 አመት ወደዚህ ነው። ሕክምና ከተወለደ ሰዓት ጀምሮ እኔ የወለድኩ የካቲት 12 ነው። ከዛ ዘብድቱ ነው እየከረምኩ ነው ማለት ነው። እዛ እየተመላለስኩ ዘብድቱ አንድ ጊዜ ተሰራ፣ ደህና ነበር። ዘብድቱ የተሰራ እንትን ደህና ነበር። በ2 አመቱ ነው ዘብድቱ የተሰራ፣ ደህና ነበር እና አሁን በቃ በብዛት ኮሪያ ገብቶ ከወጣ በኋላ ነው እንትን መንቀሳቀስ ያልቻለ ማለት።
ስሜ መክሊት ጸጌ ይባላል። የመጣሁት ከሁለተኛ ክፍል።
ሁለተኛ ኤ ክፍል። መክሊት በጣም ጎበዝ። ስንተኛ ደረጃ ወጣሽ?
21።
21፣ 20። ጎበዝ። ስታድጊ ምን መሆን ነው የምትፈልጊው?
ጋዜጠኛ።
ጋዜጠኛ። እኔ የኔን ስራ ወሰድሽ ማለት ነው። አብረን ነው የምንሰራው፣ አብረን ነው የምንሰራው አይደል? መልካም እድል። እሺ።
አሜን።
መክሊት የመጀመሪያ ልጄ ናት። በእውነት መክሊት አሁን 13 ዓመቷን ይዛለች።
ስንት አመቷ ነው? ምንድን ነው የአካል ጉዳቷ መንስኤ ይታወቃል? ምን ሆናል?
የአካል ጉዳቷ መንስኤ ያው የመታፈን ነው እና ያው የወሊድ ጊዜ ያው በቅርብ ዶክተሮች አልነበሩም እና በዛ መሀል የመታፈን ችግር ነው የደረሰባት መክሊት እና ያው የዶክተሮች አለመከታተል ነው ይህን ጉዳት ያመጣው ማለት ነው። የመታፈን ችግር ነው። አንድ አመቷ ጀምሮ ነው ያወኩትና ያው በአንድ አመት ዳዴ ይባል የለ ቁጭ ማለት የለ እሷ በዛ ሰዓት ላይ አላለችም እና ይሄ ነገር ምንድን ነው ብዬ በቅርቤ ባለው ጤና ጣቢያ ወሰድኳት። እነሱም refer ወደ ጥቁር አንበሳ ላኩኝ። ያው የአካል ጉዳት ማለት የነርቭ ችግር እንደሆነ ነው የነገሩኝና ለጥቁር አንበሳ ለ3 ነው ለ4 አመታት ያክል ፊዚዮቴራፒ ትከታተል ነበረ።
እና በዛ ነው ያለፍኩት።
ለውጥ አላት በሕክምና ያገኘ?
በሕክምና ብዙም አይደለም፣ የነርቭ ችግር ስለሆነ ጊዜ ይፈጃል ብሎኛል። እውነትም ጊዜ ፈጅቷል። 13 አመቷ ነው። ያው ለመቆም ብዙ ሙከራ አላረገችም። መክሊት ስጦታ ነው እና እግዚአብሔር የሰጠኝ ስጦታዬ ናት። በቃ ለእኔ ልዩ ስጦታዬ ናት መክሊት። ሁለት ሴት ልጆች አሉኝ የመክሊት ታናናሾች፣ ማርያማዊት ጸጋዬና መቅደላዊት ጸጋዬ ይባላሉ። ሁለት ታናናሽ እህቶች አሏት። እጅግ በጣም ያግዟታል፣ ይረዷታል። በጣም ጓደኛ ትፈልግ ነበረ። ያው ከጎረቤት እየለመንኩ ነበር ማመጣላት እንዲያጫውቷት። አሁን ግን በሁለት እህቶች የታደለች ስለሆነች ከግራና ቀኝ ሆነው ያው ያጫውቱልኛል። ያው በዚህ ደስተኛ ናት።
የትምህርትና የስልጣኔ ውጤት በተማረው ግለሰብ ወይም ማህበረሰብ ላይ የባህሪ ለውጥ ማምጣት መቻሉ ነው። ይህ ውጤት ይባላል። ይህም ህይወትን በምክንያት ከመኖር ጀምሮ ለሌሎች የሚተርፍ ገጸ በረከት ይዞ መምጣትም ግድ የሚልበት አጋጣሚ አለ። ይህ ባልሆነበት ጊዜ ዘምነናል ወይም ተምረናል ማለታችን ጥርጣሬ ውስጥ የሚገባ ይሆናል። የአካል ጉዳትም ቢሆን ከመማርና ከመሰልጠን ጋር ለውጥ ሲመጣ ወይም ደግሞ የለውጡ ውጤት ሳይታይ ሲቀር መማር ወይም አለመማር የሚለውን ነገር ግልጽ በሆነ መንገድ ማየት የሚቻልበት ጊዜ አለ። የአካል ጉዳት በዘር፣ በሃይማኖት፣ በቀለም፣ በቁመት፣ በብሔርና በሌሎች ልዩነቶች ለይቶ የሚመጣ ሳይሆን ሰዎች በአጋጣሚ እዚህ ሁኔታ ውስጥ ሊገቡም ላይገቡም የሚችሉበት እድል እንዳለ ከማሰብ ጋር የተያያዘ እውቀት ያለው ስንቱ ነው ብለን ብንጠይቅ፣ በእርግጥ ተምሬያለሁ፣ ብዙ የትምህርት ማስረጃዎችን ሰብስቤያለሁ ከሚል ግለሰብም ይህ ያለመታደልና ከእርግማንና ከችግር የተነሳ የመጣ ውጤት እንደሆነ የሚናገር ይጠፋል ማለት አይቻልም። ለዚህ አገራችን ውስጥ ያሉ የአካል ጉዳተኞች ቁጥር ከ20 ሚሊዮን በማያንስበት ዘመን ላይ ሆነን እንኳን ስለ አካል ጉዳትና ጉዳተኞች ያለን የተዛባ አመለካከት ከታችኛው የማህበረሰብ ክፍል እስከ ላይኛው ድረስ የአስተሳሰብ ችግር ጎልቶ የሚታይ መሆኑንም የምናይበት አጋጣሚ እጅግ ብዙ ይሆናል። ተጨባጭ በሆነ መንገድ አካል ጉዳተኞች የሚገጥሟቸው ችግሮች እንዳይኖሩ ለማድረግ አጋዥ ቁሳቁሶችን በቀላሉ ማግኘት እንዲችሉ ማድረግ ችግሮቹን ከመቀነስ ሙሉ በሙሉ እስከ ማጥፋት መድረስ የሚቻልበት አጋጣሚ ሊኖሩ የሚችሉበት መንገድ በተለያዩ ባደጉ አገራት ያሉ አካል ጉዳተኞች በምስክርነት የሚያሳዩን እውነት ሆኗል። በአንጻሩ ግን እንደኛ ሀገር ባሉ አገሮች ውስጥ እነዚህን አጋዥ ግብአቶች ባለማግኘት ምክንያት አካል ጉዳተኞች የሚገጥሟቸው ዘርፈ ብዙ ችግሮችን ለማቅለል ቀርቶ እንደገናም ለቤተሰቦቻቸውና ለአገራቸውም ሸክም የሚሆኑበት አጋጣሚ እንዳለም ብዙዎች ይናገራሉ። በዓይንም የሚታይ ተጨባጭ እውነት መሆኑም ግልጽ ሆኖ የሚታይበት ጊዜ አለ። ለዚህ የሀገራችን እናቶች በቂ ምስክር ይሆናሉ።
የእውነት ትንሽ እንደዚህ እጁን ከያዝኩ ድጋፍ ካገኘ ይሄድ ነበር እና አሁን ትንሽ በብዛት አሁን ከ6 ወር ወደዚህ ነው መንቀሳቀስ ያልቻለ። አዎ አላወቅኩም፣
ሕክምና ድጋሚ ያልወሰዳችሁት ከኢኮኖሚ ጋር?
አልወሰድኩም፣ አቅም የለኝም እና በጸበል ኃይል ነው አለ እና ሕክምና ለመውሰድ አቅም የለኝም። እንኳን ከዛ ቀርቶ እኔ ከጣፎ አደባባይ ነው የምመጣና ከጣፎ አደባባይ ኮሪያ ለመሄድ ትራንስፖርት አቅምም የለኝም። እሱን ለመሳከምም ምንም የለኝም እጄ ላይ። እኔ አሁን ሙሉ ኦፕራሲዮን ነኝ። እሱን ተሸክሜ መንቀሳቀስ አልችልም። አባትየው ደግሞ ቀን ስራ ነው ያው ሌላ ልጆች ያሉን ዳቦ ፈላጊ ስለሆነ ጠዋት ወጥቶ ማታ ነው የሚገባ። እሱን ችዬ መንቀሳቀስ አልችልም ነበር። ሌላ ልጆች ተጨማሪ ስላሉ ትንሽም የ1 አመት ምናምን ህፃን ልጅ አለ። እሷን ከፊት ይዤ እሱን እንደዚህ ተሸክሜ ነበር የምንቀሳቀስ። አሁን በጣም በጣም ትልቅ ሸክም ነው ያቀለለልኝ ኢትዮ ቴሌኮም ማለት ነው። በጣም ትልቅ ሸክም ነው ያቀለለልኝ። እግዚአብሔር ይስጥልኝ፣ አመሰግናለሁ። እውነት ከምንም በላይ ዛሬ በጣም ደስተኛ ነኝ፣ ይህ ማግኘቴ ማለት ነው።
ትምህርት ቤት ሲወስዱት በምን አይነት መንገድ ነው?
በወገቤ ተሸክሜ የተወሰነ ቦታ ይሄዳል። የማይመች ቦታ ደግሞ ይኸው በዚህ የያዝኩ ጋቢ በወገቤ ተሸክሜ ነው ይዤ የምንቀሳቀስ እና በጣም ነው ደስ አለኝ ዛሬ።
ትምህርት ቤት ለማስገባት አልተቸገሩም? አንቀበል
በጣም ነው ተቸገርኩ። አንቀበልም አሉ። ወደ አባዶ አካባቢ ሄጄ ነበር የጠየቅኩ። ለትራንስፖርት አይመችም አለ። እንደምንም ደግሞ ቀበሌ ጽፎልኝ ተቀብሎልኝ ነበርና በትራንስፖርት ምክንያት ደግሞ አቋረጥኩ።
መክሊትን ትምህርት ቤት ይዤ ለመሄድ እውነት ለመናገር አዝዬ ነበር የሚሄደው። ከ KG ጀምሮ አዝዬ ነበር የሚሄደው እና እኔ ብርቱ እናት ስለሆንኩ ነው መክሊትን አዝዬ የወጣሁት። እውነት ለመናገር ነገዋን ስለማስበው ማለት ነው። እቤት የቀሩ ብዙ ልጆች አሉ። እናት አዝላ መውጣት ስትችል ግን ታዝለው ያልወጡ ትምህርት ያላገኙ ልጆች አሉ እና መክሊትን አዝዬ በመውጣቴ ነው፣ ትምህርት ቤት በመሄዴ ነው ይሄንን ድጋፍ ያገኘሁትና በዚህ አጋጣሚ ያው ትምህርት ቤታችን የሚገኘው ቂርቆስ ላይ ነው። ፈለገ ዮርዳኖስ ቅድመ አንደኛ መጀመሪያ ደረጃ ይባላል ትምህርት ቤቴንና እንዲሁም መምህርት አሰፋሽ የልዩ ፍላጎት ትምህርት ክፍል ኃላፊ እሷን በዚህ አጋጣሚ ማመስገን እወዳለሁ። እኔ አሁን ይሄ ትምህርት ቤት ባይኖር ኖሮ አቅም ኖሮኝ ልገዛላት አልችልም። ምክንያቱም ያው እንዳልኩሽ ነው፣ አዝዬ ከመውሰድ ውጪ ምንም አማራጭ አልነበረኝምና አቅሙም የለኝም ይሄን ለማድረግ። መክሊትን ከመውለዴ በፊት ያው እሰራ ነበር፣ እንቀሳቀስ ነበረ። ከዛ በኋላም ያው እንደዚህ አይነት ችግር ሲገጥመኝ እጅግ ማመስገን የምፈልገው ደግሞ የባለቤቴ ቤተሰቦችን ነው እና እነሱ ባይኖሩ ኖሮ ወጥቼ አልገባም ነበር። የባለቤቴ እናት፣ የባለቤቴ እህቶች እንዲሁም ቤተሰቦቼን እጅግ አድርጌ አመሰግናለሁ። በቃ በእነሱ ነው ያለሁትና እግዚአብሔር ይመስገን። ያው እነሱ ስለሚይዙልኝ ትምህርት ቤትም አድርሼ እኔም የሄድበት ሄጄ ሰርቼ እገባለሁና በዚህ አጋጣሚ የባለቤቴ ቤተሰቦቼ ላመሰግን እወዳለሁ። የእነሱ ድጋፍ አልተለየኝም እስካሁን ድረስም ማለት ነው። እውነት ለመናገር አሁን ትምህርት ቤት ለመውሰድ እሷን ብቻ አይደለም የማዝል የነበረው፣ ቦርሷን ማዝላለሁ ሁለተኛ ልጅ። አሁን ግን ቦርሷን ብቻ ነው ማዝለው፣ ምክንያቱም ልጄ ከጀርባ ይወርዳልኛለች። ልጄን በዌልቸር ይዛለሁ፣ ቦርሷን አዝዬ ነው አሁን ትምህርት ቤት የምወስዳትና እጅግ አድርጌ ፌዴሬሽኑን እንዲሁም ኢትዮ ቴሌኮምን ላመሰግን እወዳለሁ። ለአሁን ብቻ አይደለም፣ ወደፊት ደግሞ ቀጣይ ድጋፋቸው እንዳይለየን በዚሁ አጋጣሚ ያው መልእክቴን አስተላልፋለሁኝ።
Cane ነው ወሰድኩ። ከዚህ በፊት ግቢ ወስጃለሁ አለኝ፣ ግን ዛሬ ደግሞ ወሰድኩ። ችግር ይፈጠራል። Cane ያለ ነው መንቀሳቀስ። Cane ያጣው ምን ብዬ ነው የምንቀሳቀስ? እዚህ ግቢ ገብቼ ነው cane ኡ አገኘው። ሲጀመር ነው ድሮ ሰው ጋር ነው የምሄድ ተማርኩ። አሁን ደግሞ እዚህ ግቢ መጥቼ cane ሰጣ እነሱ ግቢ የግቢ ወሰድኩ። እግዚአብሔር ይመስገን እዚህ ደረስኩ። ይሄው።
ብቻዬን የመንቀሳቀስ ልምድ አለኝና cane ሳይሆን በጎረቤ እንደዚህ ነጭ ቀለም እየተቀባ ጎረቤ እየያዝኩ።
እሺ፣ ወረቤ ምንድን ነው? ዱላ ማለት ነው።
ዱላ፣ አዎ፣ ቀጭንዬ ማለት ነው። Elementary ስማር በዛ ነው የጨረስኩት elementary። ከዛ high school ስወርድ ደግሞ cane ተሰጠነ። በ cane ከ high school ጀምሬ እስከዚህ ግቢ እስከምመጣ በ cane ነው።
High school ማን ይገዛልሽ ነበር?
የገዛን ወረዳው ራሱ።
ወረዳው ነው የሚገዛልሽ።
አዎ።
ስለዚህ አሁን cane 1000 ብር ነው የሚሸጠው። እንደው ወረዳው ባያቀርብልሽ ዛሬ ደግሞ እገዛ ባታደርጊ ከየት ነበር የምታመጪው? ይሄ
ከየትም አላመጣም። መንጫው ሩቅ ነው እና cane ጠቀሜታው ያው መንገዶችን ለመለየት እንደዚህ ጉድጓድ ምናምን የቆመ ነገር ካለ ነው እንጂ ብዙም እሱ አሁን ራሳችን ችሎ ሩቅ ቦታ ስንሄድ ራሳችን ችሎ የሚያስሄድ አይደለም። ለቅርብ ለቅርብ አቅጣጫ ለምናውቀው ነው እንጂ እንዲህ በርቀት አሁን እንደዚህ አይናማ ካልያዘና cane አምነን ሩቅ ቦታ አንሄድም። መኪናዎች ይሄን cane ከያዝነ በቃ አካል ጉዳተኛ ማነው አይነ ስውር መሆናችን ያውቃሉ፣ ያሳልፉናል።
ለተበረከተልን ስጦታ በጣም ነው የምናመሰግነው። እና ደግሞ በዚሁ cane፣ wheelchair፣ ክራንች የመሳሰሉት እንደተበረከተልን ግልጽ ነው። እና በዚህም ደግሞ እኔ የምለው አንድ ነገር አለ። የምለው በዚሁ እንደዚሁ እንዳበረከታችሁልን ሁሉ መንገዶች ላይ ትንሽ ብታስቡልን፣ ያንን መንገድ አሁን ብዙ ቦታ በአዲስ አበባ ደረጃ ብዙ ቦታ ጉድጓድ ተቆፍረ ነው የምናገኘው እና ያንን ጉድጓድ ለዊልቸርም ሆነ ለ cane ም በጣም አስቸጋሪ ይሆንብናል እና ያንን ጉድጓድ እንደ ፌዴሬሽን ያንን ብታዩልን ጥሩ ነው እላለሁ። እና ደግሞ ለተደረገልን ስጦታ በሙሉ እናመሰግናለን።
በተባበሩት መንግስታት ድርጅት አማካኝነት የወጣው ዓለም አቀፍ የአካል ጉዳተኞች መብት ስምምነትን በርካታ ሀገራት ስምምነት ያደረጉ ሲሆን ተስማምተው ከፈረሙ አገራትም መካከል ኢትዮጵያ አንዷ ሆና ትገኛለች። እናም ተዋዋይ ሀገራት ከሚጠበቅባቸው ኃላፊነቶች ውስጥ የአካል ጉዳተኞችን ሁለንተናዊ ተጠቃሚነትና ተደራሽነት ጋር በተያያዘ በአንቀጽ 4 ንዑስ ቁጥር ሸ መሰረት አዳዲስ ቴክኖሎጂዎችን እንዲሁም ሌሎች የመርጃ መንገዶችን፣ የድጋፍ አገልግሎቶችንና ማቀላጠፊያዎችን ጨምሮ የእንቅስቃሴ መርጃ መሳሪያዎችንና ደጋፊ ቴክኖሎጂዎችን አስመልክቶ ለአካል ጉዳተኞች ተደራሽነት ባለው ዘዴ መረጃዎችን ለመስጠትና ለማቅረብ ስምምነት ተደርጓል። እናም ስምምነቱን አምና እንደፈረመች ሀገር የአካል ጉዳተኞች ድጋፍ መስጫ ቁሳቁሶችን ማግኘት እንደ ቅንጦት ጥያቄ ተቆጥሮ ችላ መባል የሌለበት ከመሆኑ አንጻር የባለድርሻ አካላት ሚና ከፍተኛ እንዲሆን ይጠበቃል።
የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ያው በተለመደው መንገድ ከተለያዩ ባለድርሻ አካላት ጋር የአካል ጉዳተኞች ችግር ለመቅረፍ በርካታ ስራዎችን እየሰራ ይገኛል። ከምንሰራቸው ስራዎች ውስጥ አንዱና ትልቁ እንግዲህ የዓለም አቀፍ የአካል ጉዳተኞችን ቀን እንደ ምክንያት በመጠቀም አካል ጉዳተኝነት ላይ ያለው ቅድም ያነሳሁትን ጨምሮ የተዛቡ አመለካከቶችን ለመቅረፍ የምንሰራው ትልቁ ስራ ነው። ከዚህ ከ assistive device ጋር ማለትም ክራንች፣ ዊልቸር፣ ነጭ በትር እንደዚሁም የጆሮ ማዳመጫ ጋር የተያያዙ ነገሮችን እንዲያቀርቡልን ኢትዮ ቴሌኮምን ጥያቄ አቅርበን ነበር። በሰዓቱ በጣም በደስታ ተቀብለውን ይሄንን መርሃ ግብር እንድናዘጋጅና በዚህ መልክ ለተማሪዎች፣ አካል ጉዳተኛ ለሆኑ፣ ችግርተኛ ለሆኑ ተማሪዎች በሀገር አቀፍ ደረጃ ከ500 ላላነሱ አካል ጉዳተኞች ድጋፍ እንድናደርግ ይዞልን መጥቷል። እዚህ ዛሬ የተገኘ ነው አዲስ አበባ ላይ ያሉ አካል ጉዳተኛ ተማሪዎችን የምንደግፍበት መርሃ ግብር ነው። እነዚህ አዲስ አበባ ላይ ያሉ አካል ጉዳተኛ የሆኑ ተማሪዎች ከየትምህርት ቤቱ የተውጣጡ ናቸው። ይሄው ፕሮግራም እንግዲህ በተለያዩ ክልሎችና ከተማ አስተዳደሮች ማለትም ድሬዳዋን ጨምሮ የሚቀጥል ነው የሚሆነው ማለት ነው።
ከዚህም አንጻር ኢትዮ ቴሌኮም አሁን ግዴታችንን ለመወጣት አንድ ብለን የጀመርነው ጅማሮ አለ። የተለያየ የአካል ጉዳት ላላቸው 500 ለሚደርሱ የተለያዩ አካል ጉዳት ያላቸው የአዲስ አበባ ተማሪዎች ከ9 ሚሊዮን በላይ የሚደርስ ባጀት መድቦ ድጋፍ ያደረገ መሆኑን ገልጾ በቀጣይነትም በክልል ለሚገኙ ድጋፍ እንደሚያደርግ የተናገሩት የኢትዮ ቴሌኮም የሕዝብ ግንኙነት ኃላፊ የሆኑት አቶ መሳይ ውብሸት ናቸው።
በአጠቃላይ ከ9 ሚሊዮን ብር በላይ ወጪ የተደረገባቸው የትምህርት መርጃ ወይም ደግሞ የአካል ጉዳተኞችን መርጃ assistive device ኦችን ነው ድጋፍ ያደረግነው። እንግዲህ ለአካል ጉዳተኛ ተማሪዎች ነው። የማዳመጫ፣ የዊልቸር፣ ደግሞ የነጭ በትር እንደዚሁም ሌሎችም የሚያስፈልጉ አይነት ድጋፎችን ያደረግነው ማለት ነው። በማህበረሰቡ ውስጥ ከፍተኛ ሚና እንዳይኖራቸው የተደረጉ የማህበረሰብ ክፍሎችን በተለያየ መስክ የማካተት ስራዎችን እንደዚሁም ደግሞ ዘላቂነት ያለውን የልማት ስራዎችን የማገዝ ስራዎች ነው የምንሰራው። እንግዲህ በጤናም በትምህርትም ዘርፍ በአካባቢ ጥበቃ በተለይ ሴቶችንና የአካል ጉዳተኛ የሆኑ የማህበረሰብ ክፍሎችን የማገዝ ስራዎችን ነው አጠናክረን የምንሰራው። ስራዎችን ስንሰራ እንግዲህ በዋነኛነት ከሚመለከታቸው ማህበራት፣ የመንግስት ተቋማት ጋር በቅንጅት ነው የምንሰራው። በተለይ አሁን በትምህርት መልክ ድጋፍ ስናደርግ ከትምህርት ሚኒስቴር ጋር በየክልሉ የሚገኙ የትምህርት ቢሮዎችን በመጠቀም እንደዚሁም ደግሞ በጤናው መስክ ደግሞ ስንሰራ ከጤና ቢሮዎች ጋርና እንደዚሁም ከጤና ሚኒስቴር ጋር በቅንጅት ነው የምንሰራው። ዛሬ ላይ እንግዲህ የ500 አካል ጉዳተኛ የሆኑ ተማሪዎችን ለማገዝ ስንነሳ ከአካል ጉዳተኛ ማህበር ፌዴሬሽን ጋር በቅንጅት ነው የሰራነው። ቅድም እንደተገለጸው 199 አካባቢ የሚሆኑት በአዲስ አበባ ናቸው። ቀሪዎቹ ደግሞ almost ወደ 301 አካባቢ የሚሆኑት ደግሞ በተለያዩ ክልሎች ይኸው መርጃ መሳሪያ በእነሱ በኩል በተከናወነ የመረጣ ስራ መሰረት ድጋፍ የሚደረግላቸው ይሆናል ማለት ነው። እንግዲህ የማህበራዊ ኃላፊነት ስራውን ኢትዮ ቴሌኮም የሚሰራው በተቀናጀና ጥናት ባደረገ መልኩ ነው እየሰራ የሚገኘው። እንግዲህ በተለያየ መድረኮችም ላይ ሲገለጽ እንደሚኖረው በተለያዩ መስኮች በትምህርትም፣ በጤናም፣ በአካባቢ ጥበቃ የተለያዩ የድጋፍ ስራዎችን አጠናክረን እንሰራለን። የስራ እድል ከመፍጠር አንጻር በተለይ ደግሞ ዜጎች በቂ የሆነ ድጋፍን አግኝተው ራሳቸውን መለወጥ እንዲችሉ፣ በኢኮኖሚ ራሳቸውን መደገፍ እንዲችሉ፣ ለሀገርም የሚገባቸውን ድጋፍ ማበረከት እንዲችሉ ነው የምንሰራው። እንደተባለው እንግዲህ ሁልጊዜ ሰርተን ያገኘነውን ያተረፍነውን ነገር ለማህበረሰባችን ማካፈል አለብን ብለን ነው አልመን የምንነሳው። የኢትዮጵያዊ ተቋም እንደመሆኑ፣ የሁላችንም ተቋም እንደመሆኑ ያገኘነው ትርፍ ከህዝባችን የተገኘ ነው። So ሰጥተን አካፍለን መኖር አለብን በሚል መርህ ነው ሁልጊዜ የምንሰራው። ስለዚህ ጥቂትም ብትሆን የምናረጋት ድጋፍ እንግዲህ ካለው ችግር አንጻር በእርግጥ በጣም ጥቂት ሊሆን ይችል ይሆናል። ግን የምንችለውን ድጋፍ ማድረጋችን ነገ ደግሞ የተሻለ ነገር ሌሎችንም በማነሳሳት እነኚሁ ደግሞ ተማሪዎች ደግሞ ድጋፍ የተደረገላቸው ለሌሎች በመትረፍ የተሻለ አርአያነት ስራ ይሆናል ብለን ስላሰብን ነው እንግዲህ 500 አካባቢ ድጋፍ የሚያስፈልጋቸውን ተማሪዎችን እያገዝን የምንገኘው። በቀጣይነት ቅድም እንዳልኩት ጥናትን መሰረት አድርገን በተቋም ውስጥ አደረጃጀት ውስጥ አካተን ይህንን ስራ የሚሰራ በየጊዜው ደግሞ የሚያስፈልጉ የገንዘብ በጀቶችን ደግሞ በመመደብ ነው ስራውን የምንሰራው። ስለዚህ በቀጣይነት በተለያዩ መስኮች የምንሰራቸው ስራዎች እንዳሉ ሆኖ በአካል ጉዳተኞችን መስክ ደግሞ ይህንን ስራ አጠናክረን የምንቀጥል ይሆናል ማለት ነው። የቴክኖሎጂ ተቋም እንደመሆናችን መጠን በራሳችን ባለን አስቻይ የቴክኖሎጂ መሰረተ ልማቶች በመደገፍ የተለያዩ ድጋፎችን እናደርጋለን። በ short code ኦች ዜጎች በተለይ አካል ጉዳተኛ የሆኑ ማህበረሰብ ክፍላችን ችግር ሲደርስባቸው፣ ጥቃት ሲደርስባቸው መረጃዎችን ማድረስ የሚችሉበት፣ በተለይ ደግሞ በማንኛውም ሁኔታዎች ውስጥ ሲሆኑ ይህንን ትብብር አድርገው ድጋፍ ለማድረግ ዝግጁ የሆኑ ተቋማት በነፃ የስልክ መስመር አገልግሎት እንዲያገኙ የምናደርግባቸው ስራዎች አሉ። ቴክኖሎጂያችንንም ደግሞ በመጠቀም ለምሳሌ የምንሰጣቸውን አገልግሎቶች በተለይ ይሄ ድምፅን ድጋፍ ያደረገ በተለይ ለምሳሌ ማየት ለተሳናቸው የአካል ደግሞ የማህበረሰብ ክፍሎች የምናቀርባቸውን ቴክኖሎጂዎች የድምፅ መርጃ ቴክኖሎጂ ውጤቶችን በማካተት ይህንንም ስራ ደግሞ አጠናክረን የምንቀጥል ይሆናል ማለት ነው።
በመጨረሻም አካል ጉዳተኞች በብዙ ጥረትና ድጋፍ ወይም በችግር ከቤት ከወጡ በኋላ የትምህርት የማግኘት መብቶቻቸው እንዲጠበቁ ግዴታ ቢሆንም በተለያዩ ትምህርት ቤቶች ተቀባይነት አለማግኘታቸውና ችግሩን ለመቅረፍ የተለያየ ጥረት እንዲደረግ ቢጠበቅም ይህ ችግር እስካሁን ድረስ ያልተፈታ መሆኑን የተለያዩ ወላጆች የሚናገሩ ሲሆን፣ ለዚህ ጥቂት ትምህርት ቤቶች ግን ተማሪዎቹን በመቀበል የአቅማቸውን ጥረትም የሚያደርጉ እንዳልጠፉ እየተነገረ፣ ሌሎች ትምህርት ቤቶችም የአካል ጉዳተኞች መብቶች እንዲከበሩ የበኩላቸውን ድርሻ እንዲወጡና ግዴታና ኃላፊነታቸውንም እንዲወጡ ማሳሰብ ተገቢ ነው ያሉት የልዩ ፍላጎት ባለሙያና የተማሪ ወላጅ ናቸው።
ዛሬ ለአካል ጉዳተኛ ተማሪዎች እገዛ ስላደረጋችሁልን በተማሪዎች በወላጆች ስም ከፍተኛ ምስጋናዬን አቀርባለሁ። በዛሬው ቀን እዚህ የተገኙ ተማሪዎች መስማት የተሳናቸው፣ የእይታ ችግር፣ የሚታይ የአካል ጉዳት ማለትም የዊልቸር ድጋፍ የሚደረግላቸው ናቸው። ነገር ግን እነዚህ ልጆች ከድህነት ጋር የተጣበቁ፣ ከሚጥል ህመም ጋር የተጣበቁ፣ ከስኳር ህመም ያለባቸው የልብ በሽተኞች ናቸው። መናገር ለማይችሉት የተግባቦት ስልጠና speech therapy መናገር እንዲችሉ ስልጠና ካገኙ መሰልጠን ይችላሉ። መሄድ ለማይችሉት የፊዚዮቴራፒ አገልግሎት ቢሰጣቸው፣ በየትምህርት ቤቱ የምልክት ቋንቋ፣ ይህንን የሚዲያ ሽፋን የሚያዩት የአዲስ አበባ ትምህርት ቢሮ የሚመለከታቸው አካል የምልክት ቋንቋ ባለበት ትምህርት ቤቶች መስማት ለተሳናቸው ግዴታ አስተርጓሚ መኖር አለበት። Resource center ኡ ብቻ ስለሆነ ያለው የሙያ ስልጠና ማዕከል ለልዩ ፍላጎት ትምህርት ክፍል ቢሮ ቢሰጡ፣ ማህበራት በጋራ ቢሰሩ እላለሁ። ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
ልጄ ኤዶም መንግስቱ በፈለገ ዮርዳኖስ ትምህርት ቤት ስትማር 6 ዓመት ሆኗታል። ሆኖም ግን በምትማርበት ትምህርት ቤት ላይ ያው የዊልቸር ችግርም ስለነበረ እሱን አሁን ያው አግኝተናል። እንዲሁም ደግሞ በቤታቸው ያሉ ብዙ ያልተረዱ ልጆች አሉና ወደፊትም ያው ድጋፋቸው እንዳይለያቸው። ሁለተኛም ነገር ደግሞ ልጆች ወደ ትምህርት ቤት በሚመጡበት ሰዓት ትምህርት ቤት ላይ ብዙ ነገር ምቹ ያልሆኑ ነገሮች ስላሉ ይህንን እንደው ለፌዴሬሽኑ ስላሉ ትኩረት ሰጥተው ወረድ ብለው ልጆቹ እንዴት ነው የሚማሩት፣ ምንስ ደረጃ ደርሰዋል ብለው ቢመለከቱ፣ በተለይ በተለይ በእኛ ትምህርት ቤት ላይ አሁን ባለው ነገር በሞግዚት በኩል እጅግ እጅግ ችግር ስላለብን ይህንን የሚሰሙ አካላት በሙሉ መፍትሄ ቢያሰጡን፣ እኛ እስከቻልነው ድረስ ሄደን ለሞግዚት የቅጥር መደብ የለም ስለተባልን መምጣት እና መማር እየቻሉ ያልቻሉ ልጆች ስላሉ ይህንን ነገር እንደው ትኩረት ሰጥተው ቢያውልን ነው። አመሰግናለሁ።
አድማጭ ተመልካቾቻችን፣ በዛሬ የዳጉ መስታወት ቅኝታችን የአካል ጉዳተኞችን ሁለንተናዊ ተካታችነትና ተሳታፊነት ለማረጋገጥ እንደ አንድ መሰረታዊ ፍላጎት ሊቆጠር የሚችለውን የአካል ድጋፍና ሌሎች ድጋፍ ሰጪ መሳሪያዎችን በቀላሉ ማግኘት የሚችሉበትን መንገድ መፍጠር መንግስትን ጨምሮ የሁሉም ሰው ድርሻ መሆን መቻል እንዳለበት፣ አገራችን ኢትዮጵያም ከፈረመችው ስምምነት በመነሳት ከ20 ሚሊዮን የማያንስ አካል ጉዳተኛው ማህበረሰብ ከሚያበረክተው አበርክቶ ተቋዳሽ ያደርጋታል በማለት ለዛሬ ያልነውን አጠናቀናል። በቀጣዩ ሳምንት በሌላ ዝግጅት እንገናኛለን። ለዛሬው ዝግጅታችን መረጃ በመስጠት የተባበሩንን ሁሉ ከልብ በማመስገን ከቀሪ የኢሳት ዝግጅት ጋር ጊዜያችሁን በተሳካ ሁኔታ እንድታሳልፉ እኛ እንጋብዛለን። ሁሌ ዳጉ። ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ፣ መቀበልና መስጠትን የሚገልጽ ቃል ነው። በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ፣ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው። ሁሌ ዳጉ፣ ሁሌ ዳጉ።